ተማሪዎች፣ በዛሬው ቪዲዮአችን ደግሞ የምናየው handling and using of light microscope ነው የሚሆነው። So at the end of this lesson እንዴት ማይክሮስኮፕ እንደምንጠቀም እና ደግሞ ማይክሮስኮፕ ውስጥ ያሉት part ኦችን እናያለን ማለት ነው። So specifically የምናየው የ type of microscope light microscope ነው። ለምን ቢባል በጣም ብዙ ላብራቶሪዎች ውስጥ access የምናደርገው እና commonly የምንጠቀመው type of microscope ስለሆነ ማለት ነው። ስለዚህ ይሄ light microscope commonly ላዩ ላይ ያሉ part ኦች አሉ። እነሱን part ኦች ነው የምናየው። የመጀመሪያው eyepiece የምንለው ይሄ ወይም ocular lens የምንለው ነው። ይሄ viewing usually 10 times ያክል magnify የሚያደርግልን መጀመሪያ ማይክሮስኮፕ ለማየት ስንነሳ የምንጠቀምበት የእሱ eyepiece ነው የምንለው ማለት ነው። ከዛ ያንን ሌንስ የሚሸከምልን ረጅም የሆነው structure ደግሞ eyepiece tube ነው የምንለው። Actually እዚህ ጋር ስላለ eyepiece ወይም ocular lens የምንለው ቀጥታ አይናችንን የምናሳርፍበት፣ ገና በማይክሮስኮፕ ለማየት ስናስብ የምናሳርፍበት ቦታ that's known as the eyepiece ማለት ነው። ከዛ eyepiece ኡን ደግሞ የሚሸከመው በአጠቃላይ it's eyepiece tube ነው የሚባለው። አሁን እዚህ ጋር ያለችው ሌንስ የሚሸከመው ይሄ eyepiece tube ነው የሚባለው። ከዛ ቀጥሎ objective lens ኦች አሉ። ከ eyepiece tube ቀጥሎ objective lens አለው። ስለዚህ የ light microscope አንድ characteristic ኡ ምንድን ነው? ሁለት set of lens ኦች አሉ። አንደኛው eyepiece ጋር ያለ፣ ሁለተኛው ደግሞ ከ eyepiece ኡ ቀጥሎ የሚገኙ ሌንሶች አሉ። እነዚህ ደግሞ የተለያየ magnification power ያላቸው 4፣ 10፣ 40 እስከ 100 ድረስ ያላቸው type of lens ኦች ናቸው። ከነሱ ቀጥሎ nose piece አለ፣ rotating and holding of the objectives። አሁን ልክ እዚህ ጋር ስንመጣ ማለት ነው፣ እዚህ ጋር ያየነውን ድጋሚ ደግሞ እዚህ ጋር magnify አድርገን እየቀያየርን ማየት እንችላለን። ስለዚህ እነዚህ ምን እንደሚባሉት በአጠቃላይ objective lenses ነው የሚባሉት። እነሱን ደግሞ ለማሽከርከር አሁን ለምሳሌ ይሄኛው 4፣ ይሄኛው 10፣ ይሄኛው 40፣ ያኛው 100 ሊሆን ይችላል። እነሱን እያሽከረከርን ከ4 ወደ 10፣ ከ10 ወደ 40 እያልን ለመቀጠል እንድንችል ለማሽከርከር እንዲረዳን we have what? The nose piece ማለት ነው። So this is the first parts of the microscope ማለት ነው። ከዛ ቀጥሎ የምናገኘው body tube ነው። ይሄ objective lens ኦቹን እና eyepiece ኦቹን የሚያገናኝልን part ነው። ማይክሮስኮፑን ለመሸከም ደግሞ እንዲመቸን we have the arm። ከዛ የምናየውን ነገር የምናስቀምጥበት ምናለን? Stage አለን። ያ stage ላይ ደግሞ የምናስቀምጠው መስታወት በደንብ አድርጎ እንዲይዝልን we have the clips። Stage ኡ እና ክሊፖቹ አንድ ላይ ነው ያለው። ከዛ aperture አለን፣ hole for the light passage፣ ማለትም stage ኡ ላይ we have this circular የሆነ እንትን አለን፣ ክፍተት አለን። ያ ክፍተትም እንደሚባለው aperture ነው። ስራው ምንድን ነው? ከታች ባለው አምፖል light በዛ ክብ ሆኖ በደንብ እንዲታየን ያደርጋል ማለት ነው። ከዛ በኋላ ማን አለን? Illuminator ወይም light source ወይም አምፖል አለን ማለት ነው። አሁን ያየናቸው ሌላ ምን አለን? Body tube አለን። Body tube ማለት ይሄኛው እዚህ ጋር ያለው ocular lens ኡን እና objective lens ኦቹን አንድ ላይ የሚያያይዘው body tube ነው። እዚህ ጋር ደግሞ የምናየው arm ነው። ማይክሮስኮፑን የምንሸከመው ልክ እዚህ ጋር ነው የምንይዘው፣ arm የምንልበት ቦታ ማለት ነው። ከዛ stage የምንለው እዚህ ጋር ነው፣ የምናየውን ነገር የምናስቀምጠው እዚህ ጋር ነው። ከዛ አሁን እዚህ ጋር ምን አለን? Cover slip ወይም specimen ወይም slide አለችን። ያቺን slide እዚህ ጋር ስናስቀምጣት ደግሞ የምትይዝልን ምን አለን? Stage clip አለ። ከዛ aperture የምንለው እዚህ ጋር ክብ ያለው structure ክፍተቱ that's aperture። ይሄኛው ምንድነው ጥቅሙ? እዚህ ጋር light አለን አይደለ? Light ኡ ቀጥታ በዚህ በኩል እንዲገባ የሚያደርግልን ይሄኛው ክፍተት ነው ማለት ነው። ሌላ condenser የምንለው ነው። Condenser, it focuses light onto the specimen። Light ኡ እዛ የምንፈልግበት ቦታ ላይ እንዲበራልን ይረዳናል። Diaphragm አለን። Diaphragm ኡ it's controls light amount። ይሄኛው ደግሞ ስራው አሁን በጣም light ኡ በጣም በርቶ ደግሞ የምንፈልገውን ነገር ማየት እስኪያቅተን ድረስ እንዳይሆንብን የሚረዳን diaphragm አለን። ሌላ adjustment knob አለን። Slide ኡን ከፈለግን ወደ ጎን፣ ከፈለግን ወደ ላይ፣ ወደ ታች፣ ወደ ጎን እንድናደርግበት የሚረዳን አለን። እሱ ላይ ሁለት type of method ማለትም ሁለት type of adjustment ኦች አሉ። የመጀመሪያው coarse ነው። ይሄኛው rough focus ነው የሚሰጠን። ሌላኛው ደግሞ fine ነው፣ sharp የሆነ detail ነው የሚሰጠን። አንደኛው ላይ just ከላይ focus እንድናደርገው Just overview ን ነው እንድናይ የሚረዳን። ሌላኛው ላይ ግን sharp የሆነ detail ነው። Base ላይ የመጨረሻው የማይክሮስኮፑ እንትን ያለበት ቦታ ማለት ነው። So አሁን ለምሳሌ እዚህ ጋር coarse adjustment አለን። እዚህ ጋር fine እና coarse፣ ይሄ adjustment knobs የምንላቸው ናቸው። እችኛዋን ስናሽከረክራት sharp የሆነ በደንብ ጥርት ያለ image እንዲኖር ያደርገንናል። ትልቁን ደግሞ ከሆነ የምናሽከረክረው just ደብዘዝ እያለ ይመጣል ማለት ነው። Just roughly ነው የምናየው። እዚህ ጋር ያሉትን ደግሞ stage control knobs ወይም ደግሞ ሌላ type of adjustment ናቸው። ከፈለግን ወደፊት፣ ከፈለግን ወደዚህ፣ ከፈለግን ወደ ላይ ወደ ታች ማድረግ እንድንችል የምንጠቀምባቸው ናቸው ማለት ነው። የመጨረሻ ላይ ምን አለን? Base አለን። በአጠቃላይ የማይክሮስኮፑ የሚሸከመው እዚህ ጋር ያለው base ኡ ነው ማለት ነው። So ማይክሮስኮፕ ያለው light microscope ላይ እነዚህን part ኦች አይተናል። So ማይክሮስኮፕ እንዴት ነው የምንጠቀመው? እንዴት ነው handle የምናደርገው? ምን ተባብለናል? Arm ኡ ላይ ነው የምንጠቀመው። Arm ኡንና base ኡን ነው የምንይዘው። አንድ ማይክሮስኮፕ ተሸክመን ከአንድ ቦታ ወደ ሌላ ቦታ የምንወስደው ከሆነ ከ arm ኡና ከ base ኡ ተሸክመን ነው የምንሄደው ማለት ነው። ሌላ clean እና dry የሆኑ ዲሾች ነው የምንጠቀመው። ማለትም የምናየው ነገር dry መሆን አለበት። እርጥብ የሆነ ነገር አምጥተን ለማይክሮስኮፑን ላይ ቁጭ አድርገን ለማየት መሞከር የለብንም ማለት ነው። እና ለማየት ስንነሳ ምን ተባብለናል? የተለያዩ objective lens ኦች አሉ ከ4 ጀምሮ እስከ 100 ድረስ። መጀመሪያ ከ4 magnification power ጀምረን ከዛ እየጨመርን ነው እንጂ መሄድ ያለብን፣ ከ100 ከጀመርን ማየት የምንፈልገውን ነገር በስርዓት ማየት ላንችል እንችላለን። Focus ላይ ደግሞ መጀመሪያ coarse ከተጠቀምን በኋላ ከዛ ወደ fine ወይም ደግሞ detailed የሆነውን adjustment ወይም fine adjustment ኣችንን መጠቀም እንችላለን ማለት ነው። ከዛ center the specimen before switching magnification ምን ማለት ነው? አሁን ማይክሮስኮፑ መስራት ከመጀመሩ በፊት መጀመሪያ ላይ እንትናችንን ማስቀመጥ አለብን ማይክሮስኮፑ ላይ ማለት ነው። Oil ኣችን፣ oil ማለት አሁን እዛ ላይ ያስቀመጥነውን ነገር immersion oil የምትባል ነገር አለች። ማይክሮስኮፑ ላይ ለማየት ያስቀመጥናት ነገር more magnified ሆና እንድትታየን ጠብ የምናደርግበት ማለት ነው። ስለዚህ use oil only when 100 times objective power ወይም ደግሞ 100 ስንጠቀም ብቻ ነው oil መጠቀም ያለብን እንጂ ከዛ በፊት ብንጠቀመው oil ኡም አይጠቅመንም። It's not actually ለማይክሮስኮፑም ጥሩ አይደለም ማለት ነው። ከዛ ሌንሶች አሉ። Objective lens አለን፣ eyepiece lens ኦች አሉን። እነሱን ሌንሶች በእጃችን በፍጹም መንካት የለብንም። ምክንያቱም ላዩ ላይ dirt ሊኖር ስለሚችል magnification power ኣችንን ይቀንስብናል። So once ማይክሮስኮፓችንን ተጠቅመን ከጨረስን በኋላ ምንድነው ማድረግ ያለብን? አሁን ለምሳሌ እያየን የነበረውን ነገር በደንብ አቅርበነው ከነበረ አሁን stage ኡን በደንብ ዝቅ አድርገን ነው ከላዩ ላይ ያለውን ስፔሲመን ሪሙቭ ማድረግ ያለብን። ስለዚህ lowering the stage and ሪሙቪንግ ደ ስላይድ። ስለዚህ እዛው ከሌንሱ ጋር ተጣብቆ እንዳለ ስላይዱ ሪሙቭ ለማድረግ ብንሞክር ማይክሮስኮፓችንም slide ኡም ሊሰበርብን ስለሚችል we have to avoid that ማለት ነው። ሌላ መጀመሪያ ማየት ያለብን በ4 ነው፣ ከዛ ነው ወደ 100 ማሳደግ ያለብን ብለናል። ስለዚህ ሁሌም ቢሆን መጀመሪያ በ4 እንድንጀምር መልሰን ከጨረስን በኋላ objective lens ኡን አራተኛው ላይ ብቻ set ማድረግ አለብን፣ ለቀጣዩ ከ4 እንድንጀምር ማለት ነው። በመጨረሻም light ኡን አጥፍተን በደንብ በአልኮል አጽድተን ነው ማስቀመጥ ያለብን። ወደ ትክክለኛው ቦታና ካቢኔት ከመለስነው በኋላ ነው ማይክሮስኮፓችን clean የሆነ ቦታ፣ ንጹህ የሆነ ቦታ እና ምንም አይነት ጉዳት ሊደርስበት የማይችልበት ቦታ ካስቀመጥን በኋላ ነው ማይክሮስኮፑን እንደጨረስን assume ማድረግ ያለብን እንጂ አጥፍተን ብቻ ከወጣን next day ላይ ምን ሊያጋጥም እንደሚችል ወይም after use ያለውን ባለመጠቀማችን ማይክሮስኮፓችንን እንደፈለግነው ላናገኘው እንችላለን ማለት ነው። So በአጠቃላይ handling and use of light microscope የሚለው lesson ን ይሄን ይመስል ነበረ። Light microscope ምን ምን part ኦች አሉት፣ እያንዳንዱ part ደግሞ ምንድን ነው ስራው የሚለውን አይተናል። ሌላም ደግሞ ይሄንን እንዴት ነው በአግባቡ መጠቀም ያለብን የሚለውን የተለያዩ step ኦች ወይም ደግሞ የተለያዩ method ኦች አይተናል። ስለዚህ ይሄ የአምስተኛው lesson ኣችን ይሄን ይመስል ነበረ። ቀጣዩ lesson ኣችን የሚሆነው general laboratory safety rules ነው። እስከዛ ድረስ